ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ እንግዲህ ዲቪ 2026ን በቀላሉ እንዴት መሙላት እንደምንችል የሚያሳይ ቪዲዮ ይዘንላችሁ መጥተናል። እንግዲህ ይህንን ዲቪ ለመሙላት በስልካችን ወይም ደግሞ በኮምፒውተራችንም ሊሆን ይችላል መጠቀም እንችላለን። ካለንበት ቦታ ሆነን እንዴት በቀላሉ ይህንን diversity visa ልንሞላ እንችላለን የሚለውን በቪዲዮአችን የምናሳያችሁ ይሆናል። ከዛ በፊት ግን ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወደ ቪዲዮአችን ስንገባ እንግዲህ በመጀመሪያ ወደ Chrome browser ወይም ደግሞ እኛ ወደሚመቸን browser እንገባለን። በመቀጠልም እንደምታዩት search bar ኣችን ላይ DV 2026 ብለን እን search እና መጀመሪያ ላይ የሚመጣውን በ screen ኣችን ላይ የምታዩትን እሱ click እናደርግና ወደ ውስጥ እንገባለን። ከዛም እዚህ ጋር begin entry የሚለውን እንነካና ወደዚህ ገጽ ያመጣልናል። እዚህ ጋር authentication code አለው። እዚህ ጋር የሚያሳየንን ቁጥር 4TT9 ይላል። ለእናንተ ሌላ ሊሆን ይችላል። እሱን ቀጥታ አስገብታችሁ submit ስትሉ በቀጥታ ወደ ዋናው ገጽ ያስገባናል ማለት ነው። እዚህ ጋር እንግዲህ እንደምታዩት last family name፣ first name እና middle name የሚል አለ። ስለዚህ last family name ላይ የአያት ስም ነው የምናስገባው ማለት ነው። ዲቪ የሚሞላለት ሰው የአያቱ ስም መጀመሪያ ላይ ይገባል። ከዛ በኋላ በሁለተኛነት first name ይገባል ማለት ነው። First name ማለት እንግዲህ የባለቤቱ ወይም ዲቪ የሚሞላለት ሰው ስም ነው። በመቀጠል የአባቱን ስም middle name ላይ እናስገባለን ማለት ነው። በዚህ መንገድ ካስገባን በኋላ ሁለተኛ ጾታ ያስመርጠናል። ወንድ ስለሆነ እኛ የምንሞላለት ሰው ወንድ እንላለን። ከዛ የልደት ቀን birth date ይጠይቀናል። እንገባና ይኸው ይህንን የምንሞላው ግዴታ በፈረንጅ መሆን አለበት። በፈረንጅ የተወለደበትን ቀን አይተን መሙላት ይጠበቅብናል ማለት ነው። እንደምታዩት 1996 ብዬ ሞልቻለሁ። በመቀጠል እንግዲህ አራተኛ ላይ የተወለድንበትን ከተማ ይጠይቀናል። እንግዲህ የምናውቀው ከሆነ እዚህ ጋር የተወለድንበትን ከተማ እንጽፋለን ማለት ነው። ያው እኔ አሁን አዲስ አበባ ብዬ እየጻፍኩኝ ነው። የማናውቀው ግን ከሆነ ከስር birth city unknown የሚለውን click ማድረግ እንችላለን ማለት ነው። በአምስተኛ ላይ የተወለድንበትን ሀገር ነው የሚጠይቀን። ስለዚህ የተወለድንበትን ሀገር click በማድረግ አሁን እኔ ኢትዮጵያ ብዬ እመርጣለሁ ማለት ነው። ኢትዮጵያ ብዬ መርጫለሁ። ቀጣይ ያለው እዛ ሀገር ላይ ዜግነት አለን የሚለውን ነው የሚጠይቀው። ስለዚህ እሱን ራሱ ስለሚሞላልን እኛ ማለፍ እንችላለን። በመቀጠል እንግዲህ ሰባተኛ ላይ ነው ያለነው። ሰባተኛ ላይ እንግዲህ ዋናው ለዲቪ ሎተሪያችን ዋናው ትልቁን ሚና የሚጫወተው ፎቶ ነው። ስለዚህ ፎቶችንን መርጠን እናስገባለን ማለት ነው። በደንብ ጥራቱን የጠበቀና የዲቪን መሰረታዊ ነገሮች የሚያሟላ መሆን አለበት ማለት ነው። ስለዚህ ፎቶችንን አስገብተን ጨርሰናል። ስምንተኛ ላይ mailing address የሚል አለ። ስለዚህ እኛ የምንሞላው address line 1 ላይ ነው። ስለዚህ የደንበኛችን የሚሞላለት ቦሌ ወረዳ 3 ስለሆነ እሱን እንሞላለን። Address line 2 optional ወይም ደግሞ ብዙም አስፈላጊ ስላልሆነ እንዘለውና city ወይም town የሚለው ላይ ገብተን እንሞላለን። እሱ ላይም እንዲሁ አዲስ አበባ ብለን እንሞላለን። ከዛ በኋላ district፣ country፣ province የሚል ሌላ አማራጭ አለ። እሱ ጋር እንሄድና ቦሌ ብለን እንጽፋለን። ከዛ postal code ወይም zip code ይጠይቀናል። እዚህ ጋር postal code እና zip code የአዲስ አበባ ነው የምንሞላው። ስለዚህ የእኛ ደግሞ 1000 ስለሆነ እሱን እናስገባለን ማለት ነው። ሁላችንም ይህንን ስንሞላ 1000 ብለን ነው። ከዛ በመቀጠል ዘጠነኛ ላይ country ይጠይቀናል። ኢትዮጵያ እንላለን። ከዛ በኋላ country where you live today የሚል አለ፣ where you live today የሚል አለ። አሁን የምንኖርበትን ሀገር ይጠይቀናል። እሱንም እንደዚሁ ኢትዮጵያ ውስጥ ልንሆን እንችላለን። ከኢትዮጵያም ውጭ ከሆንን እዚህ ጋር እኔ ባስገባው በመንገድ እናስገባለን ማለት ነው። 10ኛ ስልክ ቁጥራችንን ይጠይቀናል። እንዲህ በምታዩት መንገድ ስልክ ቁጥራችንን እናስገባለን። ከዛ በመቀጠል email address፣ እንዲሁ email address ኣችንን ይጠይቀናል። Email address ኣችንንም በምታዩት መንገድ እናስገባለን ማለት ነው። ከዛ confirm አድርጉ ይለናል። ድጋሚ ራሱን ያስገባነውን email address ትክክለኛ የሚሰራና አሁን እየተጠቀምንበት ያለ መሆን አለበት። መረጃዎች በዚህ ስለሚላኩልን ማለት ነው። እሱን አስገብተን ከጨረስን በኋላ በቀጣይ እንደምታዩት የትምህርት ሁኔታችንን ወይም የትምህርት ዝግጅታችንን ይጠይቀናል። እኛ እዚህ ብዙ አማራጮች አሉ። ለአሁን ግን እኛ የምንሞላለት ሰው ዲግሪ ያለው ሰው ስለሆነ university degree ብለን እናስገባለን። 11ኛ እንግዲህ "What is your current marital status" ነው የሚለው ወይም ደግሞ የትዳር ሁኔታን እዚህ ጋ ይጠይቀናል። ያገባ፣ ያላገባ ብዙ አማራጮች አሉ። እኛ ያላገባ ስለሆነ ያላገባ ብለን እንሞላለን። ከዛ ያሉንን የልጆች መጠኖች ይጠይቀናል። ስለሌለን 0 ብለን እዚህ ጋር እንጽፍና continue እንለዋለን ማለት ነው። እንግዲህ continue ስንለው ስህተት ከሌለበት እዚህ ጋር ቀጥታ ያስቀጥለናል። የእኛ ግን አሁን አንድ ስህተት ስለተገኘበት ያንን ማስተካከል ይኖርብናል ማለት ነው። ስህተታችንን እንፈልግ እንግዲህ አብረን። እንደምትመለከቱት ያስገባነው ፎቶ የዲቪውን መመዘኛ ወይም size አላሟላም ማለት ነው። ስለዚህ ሌላ ያስተካከልነው ፎቶ አለ፣ እሱን እናስገባለን ማለት ነው። እንግዲህ ፎቶ እንዴት እንደሚስተካከል ሌላ ሁለተኛ ቪዲዮ ሰራላችኋለሁ፣ እሱ ላይ ማየት ትችላላችሁ። ከዛ ይህን ካስተካከልን በኋላ እንቀጥላለን ማለት ነው። Continue ስንለው አሁን ግን ያው በትክክል ፎቶችን ስለገባ አሳልፎናል ማለት ነው። በመቀጠል እስካሁን የሞላናቸውን ስህተት እንዳይኖር cross check እንድናደርግ እንደዚህ ይፈቅድልናል። ያንን check አድርገን የሞላነው ነገር በሙሉ ትክክል እንደሆነ ካረጋገጥን በኋላ በመጨረሻም submit የሚለውን እንጫንና submit እናደርጋለን ማለት ነው። ጨረስን ማለት ነው። ስለዚህ እንደምታዩት confirmation ኑን በዚህ መንገድ ያመጣልናል። እዚህ ጋር የምታዩቸው ስማችን አለ፣ እንዲሁም ደግሞ ቁጥር አለ። ይሄ ቁጥር በዋነኝነት በኋላ ላይ ዲቪ ደረሰን አልደረሰን የሚለውን check የምናደርግበት ቁጥራችን ስለሆነ screenshot አድርገን ማስቀመጥ ይኖርብናል ማለት ነው። እንግዲህ ተመልካቾቻችን ቪዲዮአችን እንዳስተማራችሁና ቁም ነገር እንዳስጨበጣችሁ ተስፋ እናደርጋለን። በመቀጠል እንግዲህ ሌሎች ቪዲዮዎችን ከዲቪ ጋር የተገናኙ ፎቶ እንዴት እናስተካክላለን፣ እንዴት የዲቪን ቅድመ ሁኔታዎች እናሟላለን የሚሉትን ቪዲዮዎች ይዘንላችሁ እንቀርባለን። ቪዲዮአችንን ከወደዳችሁት like ማድረጋችሁ እንዳትረሱ። እናመሰግናለን።